ደጅሽን የረገጠውን የሲኦልን እሳት አላሳየውም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን የገባባት ምስጢራዊ ገዳም፣ ኪዳነ ምሕረት በስውር የምታጠምቅባት፣ አባታችን አቡነ ተክለ ሃይማኖት የመረጧት ያደሩባት የነበረ ቦታ፣ ያልተገለጡ 17 ስውር ጽላት ያሉባት፣ ከስውር ዋሻ ውስጥ የዕጣን መዓዛ የማህሌት ድምፅ የሚሰማባት የበረከት ገዳም እዚሁ ኢትዮጵያ ውስጥ ይገኛል። ደጁን መርገጥ በራሱ የሲኦልን እሳት እንዳናይ የሚያደርገን ገዳም ነው። ኢትዮጵያ ሀገራችንን የቅዱሳን መናኸሪያ ናት ስንል ብዙዎች አይዋጥላቸውም። ነገር ግን እኛ ማለታችንን አናቁምም። ሀገራችን ኢትዮጵያ የቅዱሳን ቤት ናት። ብዙ ገቢረ ተአምራት የሚደረግባት ሀገረ እግዚአብሔር ኢትዮጵያ ናት። ብዙዎች ቅዱሳን ለጸሎት እዚህ ቅዱስ ስፍራ የሚያስደንቅ ከዋሻው ግርጌ የፈለቀው ጸበል ብዙዎችን ከጨጓራ፣ ከኩላሊት፣ ከአስም፣ ከሳይነስ፣ ከልብ ህመም፣ ከካንሰር እያዳነ ነውና እንሂድና የበረከቱ ተቋዳሽ እንሁን። በጸበሉ የማይርድ አጋንንት የለም። በተለይ ሰዎች መተት ያሰሩባቸው ሰዎች በዚህ ጸበል ተፈውሰዋል። ወደ ገዳሙ ሲሄዱ አባቶችን አግኝተው ጭንቀቶን ሳያዋዩ ንስሐ ሳይገቡ አይመለሱም። ከዋሻው የሚወጣ የሚያስደንቅ የዕጣን መዓዛ ሽታ የገዳሙ ልዩ ገጸ በረከት ነው። በዚህ ድንቅ ገዳም መጥቶ የተሳለመ ንስሐ ሳይገባ አይሞትም። ለሕይወት መዝገብ ያልጻፍኩትን መንግሥቴን የማላወርሰውን ይህንን ገዳም አላስረግጠውም ብሎ ጌታችን ለቅድስት ኪዳነ ምሕረት ቃል ኪዳን ገብቶላታል። አቡነ ተክለ ሃይማኖትም ምድሪቱን መተት፣ ድግምት፣ ሟርት፣ ጥንቆላ እንዳይሰራባት ጌታችንን ለምነው መላው ደብረ ጽላልሽንና አደሬ ኪዳነ ምሕረትን አስባርከዋታል። ገኝበት የበረከት የቃል ኪዳን የፈውስ ገዳም አደሬ ደብረ ሰዋሰው ኪዳነ ምሕረት አንድነት ገዳም ከአዲስ አበባ 65 ኪሎ ሜትር ርቀት ላይ ወደ ደብረ ብርሃን መስመር አሌርቱ በሚባል ቦታ የሚገኝ የበረከት ገዳም ነው። በዚህ ቅዱስ ስፍራ